ጎሽ፣ ወዴት መሄድህ ነው አሁን?
አዎ፣ ትንሽ ጉዳይ አለችኝ።
እ?
ትንሽ ጉዳይ አለችኝ።
እግዚአብሔር ይስጥልኝ እናቴ፣ ለዘላለም ኑር አንተ መላጣ። ይሄ ሰው ነው። እንደዚህ አይነት ሰው ጋር ሰው አይውልም አያድርም። እኔማ ከዛሬ ጀምሮ እዚሽ ቤት ነው የምመጣው። በቃ እዚሽ ቤት ነው የምመጣው። በቃ ወይ ጉድ!
አባቴ ምን ልጨምረው?
ልጨምሮት ትላለች እንዴ እቺ ልጅ ዛሬ ምን ነካት? ሰውየው የምፈልገውን አዞ ሄደ አይደለም እንዴ? ምንድን ነው የምጨምረው? አንቺ ምን እጨምራለሁ ሌላ? በቃኛ
የተጠቀምነውን በሙሉ እኮ ይክፈሉሽ ብሎ ነው የሄደው።
ይክፈሉሽ ብሎ? ማን ነው ይክፈሉሽ ብሎ ሄደው?
እንደዚህ ተቀምጦ የነበረው።
እይ ምን ትላለች እቺ ውሸታም? አይልም።
ሂሳቡን ያዘጋጁ።
ይክፈሉሽ ብሎ እንዴ 1.5 ሚሊዮን እኮ ሲል ነበር። ኧረ የኔ የገንዘብ ዋጋም የለው። ዛሬ ደግሞ ወፍራም ወፍራም ሌባ ላይ ነው የጣለኝ። አንዳች አንዳች የሚያክል ሌባ ይክፈሉሽ ብሎ። ወይኔ ታጁ፣ ወይኔ ታጁ። አሁን የዚህም ቤት ሂሳብ እኔ ነኝ የምከፍለው። ይህ አመድ አመላጣ ደግሞ እሱ ነው ሚሊዮን ብር ያለው። ሚሊዮን የሚባል ጓደኛም የለው ሌባ አናቀውም። ወይኔ ብሬ፣ ወይኔ ታጁ፣ ወይኔ ብሬ እማ ሆይ።
ሰው ከተፈጥሮ ጋር ይደሰታል እንጂ እነዛ ጅቦች ሊበሉኝ ሊበሉኝ ገንዘቤን ጨርሰው እኔን ሊበሉኝ። ሰው ተፈጥሮ ጋር ነው መዝናናት። ሰው መዝናናት ያለበት በተፈጥሮ ነው። ይሄ ሰው ብልጥ ሰው መሆን መቻል አለበት። ምክንያቱም ይህን ሰው የሚያስደስተው እንደ ቅድሙ አይነት ምግብ አይደለማ። እነዛ ጅቦች ሊበሉኝ ሊበሉኝ ትንሽ ሲቀራቸው ነው የተረፍኩት። ሰው እንዲህ አይነት መናፈሻ ቦታ አይዝናናም። እናቴ እንዴት ነህ? ኧረ መልስም የለው። ይሄ በጣም የተሻለ ሰው መሆን መቻል አለበት። እናቴ እንዴት ነው? ይህንን ንፋስ ትኮመኩመዋለህ ብቻህን ብቻህን።
ድሮስ ቢሆን ብዙዎቹ ባሉበት ዓለም እኮ ብቻህን ነው የምትኖረው። አንተ ራስህ ብቻህን ነህ።
ብቻህን ነህ። እውነትህን ነው።
እውነት ውሸት የሚባል ነገር የለም። ሁሉም ነገር አንጻራዊ ነው።
ገና አሁን ቀለም የዘለቀው ሰው መጣብኝ አሉ እማማ ሁለቱ። እሺ።
የሰው ልጅ መጀመሪያውም መጨረሻውም ለቅሶ ነው። ወደዚች ምድር ሲመጣ ከት ብሎ እየሳቀ ነው የተባለ ሰው ሰምተህ ታውቃለህ?
ኧረ የለም። የሰው ልጅ እስካሁን አልሳቀም፣ ገና ነው። አልሰማሁም። ግን እንደው አንድ ነገር የገረመኝ ነገር እንደው እንዴት አንተ አልከኝ ብዬ ትንሽ ገርሞኛል።
እና አንቺ ነው የምትባለው?
ኧረ በስመ አብ ወልድ መንፈስ ቅዱስ። እኛ በዘራችን እስካሁን አንቺ ያልተባልንም። ማለቴ እንደው አንቱ ብትለኝ ብዬ።
እሱ የፊደላት ጨዋታ ነው። እኔ እዚህ ውስጥ ምንም የሚያገባኝ ነገር የለም። የፍጥረት አባት አብርሃም እድሜው የትየለሌ የሆነው ማቱሳላም አንተ ሲባል እንጂ አንቱ ሲባል አናውቅም። እነሱን ተዋቸው። ከፈጣሪ በላይ እድሜ ያለው አለ?
ኧረ ማንም።
እሱ ራሱ አንተ ነው የሚባለው።
ወይ እውቀት!
በዛም አለ በዚህ ግን እናቴን በግፍ ገደሉ። ይኸው እሷ ከሞተች ጀምሮ መንፈሷ በመራኝ እጓዛለሁ። ዛሬ ራሱ አባይ ዳር ሂድ አለኝ። ይኸው መጣሁ። ይኸው ይኸው ይኸው።
ምስኪን አፈር በበላው።
መብላት ትችላለህ። ለተትረፈረፈ አፈር ማንም ሊከለክል አይችልም። እኔ ያልኩ እናቴን ገደሏት ነው።
እናቴ ከዚያስ?